السلام عليكم ورحمة الله وبركاته። ዲና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ሁላችሁንም በያላችሁበት አላህ ይጠብቃችሁ። ሰላም ሰላም ብያለሁኝ። የአላህ ረህመት እዝነት ከእናንተ ጋር። እስኪ ዛሬ ለእናቴ ትንሽ እያጠር ያለች ግጥም ገጠምላችሁ ታገኘኋት። እንግዲህ 2 ወር ሊሆነኝ ነው በስልክም። አላህ ሀገራችንን ሰላም አድርጎ ያገናኘን ያ ረብ። ድምጣቸውን ያሰማ በስደትም እኛን የማያጨናንቀን ያ ረብ። እማዬ እማዬ እርቄሽ ብሄድም ባህር ተሻግሬ በሀሳብ ካንቺ ጋር ነኝ እናት አለም ፍቅሬ። ስቀመጥ ስነሳ ትዝ ትይኛለሽ፣ ከሰውነት ወጣሁ እማ ናፍቀሽኛል። ስላንቺ እማ ናፍቀሽኛል። ስለምን አውርቼ ስለምን ልተወው እማ ያንቺ እኮ ውለታሽ ብዙ ነው። እማ ያንቺ እኮ ውለታሽ ብዙ ነው። ልገልጽልና በቃላት በግጥም ልገልጥሽልና በቃላት በግጥም ልገጥም እልና ግጥሙም ቤት አይመታ ቃላቱም አይበቃ እናት አለም ፍቅር። ስላንቺ ላወራ ቃላት ያልገለጸሽ ፍቅር ንግስቷ እማ አንቺ ብቻ ነሽ። የመኖሬ ትርጉም የመንፈሴ ፍራሽ መቼም የማትጠፊ የልቤ ሻማ እናቴ አንቺ ነሽ። እናቴ አንቺ ነሽ። ሀገሬ በቃ ይበልሽ ሀገሬ። የዘር ፖለቲካ፣ የብሔር ጦርነት፣ ድርቅ፣ ረሃብ፣ መፈናቀል፣ ስደት ይብቃሽ፣ ይብቃ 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 ይበልሽ ኃያሉ ፈጣሪ። ወደፊት ተራመጅ ድንቅ ታሪክ ስሪ፣ ወደፊት ተራመጅ ድንቅ ታሪክ ስሪ። ምድርሽ ይቀየር ገጽታው ታድሶ፣ ምድርሽ ይቀየር ገጽታው ታድሶ፣ ብዕር ይነገስ ክላሽ ተወግሶ፣ ብዕር ይነገስ ክላሽ ተወግሶ። ኢንሻአላህ ይችን ትመስላለች የግጥም ርዕስ። ከተመቻችሁ like፣ subscribe ማድረግ አትርሱ። ስለምትከታተሉኝ ወዳችሁ ፈቅዳችሁ አክብራችሁ ከልብ አመሰግናለሁኝ። ሁላችሁንም ወደድ ያደርጋችኋለሁ። አላህ በያላችሁበት ሰላማችሁን ብዝት ብዝዝት ያርግልኝ። አላህ ይጠብቀን። ሁላችንም የቤተሰቦቻችንንም ሰላም አላህ ያሰማን።